ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። ቪዲዮ share፣ like ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ዛሬ እንግዲህ እኔ ለብዙ ሙምኪን ለ10 አመት እየቀረብኩ ማለት ይቻላል 10 አመት ጀምሬ የምከታተልበት የሆነ ሙስተሽፋ አለ። እስከ ዛሬ ድረስ ሳልነግራችሁም የቀረሁበት ምክንያት ባለማስተዋል ነው። አሁን ግን አንዲት እህቴ ነፍሰ ጡር ነበረች። እሷ ሙስተሽፋ የምትከታተለው ሌላ ቦታ ነበረና እኔ ሳወራት እና እሷ ስታወራኝ በብርም ደረጃ እንዲሁም በእውቀትም ደረጃ ብዙ አይገናኙም እና አንዲት የድሃ ሙስተሽፋ አለች። የኔ ቢጤዎች የተቸገራችሁ በቀላል ራሳችሁን በየጊዜው እየሄዳችሁ check ማድረግ ለምትፈልጉ ነው። እሱም ለሀብታሞች ምናምን ያው ሀብታሞች ሀብታሞች ናቸው፣ የትም መታከም ይችላሉ። ግን የኔ ቢጤዎች ካላችሁ ኑሮን ቀለል አድርጋችሁ የምታዩ በቀላል የልጃችሁን ጤንነትና የራሳችሁን ጤንነት ማወቅ ለምትፈልጉ እህቶች ነው መልእክቱ። Share አድርጉላቸው። እሱ ምንድነው የወላዳ የእርግዞች እኔ እርግዙኜ የምከታተልበትን ሙስተሽፋ ልጠቁማችሁ ብዬ ነው። ያው እንግዲህ እኔ ልጅ በመውለድ ይታወቃለሁ። ማሻላ በሉ ስራን በመስራት እታወቃለሁ። በነገራችን ላይ የስራም ሰው ነኝ። ብቻ መውለድ ብቻ አይደለም የማውቀው እና ያው ከቢያንስ 9 አመት ጀምሬ ከመጀመሪያ ልጄ ጀምሬ የምከታተልበት ሙስተሽፋ ነው። ወላሂ ሴትዮዋ በጣም ትገረምብኛለች። ወይ አትረሽኝ ወይ አረሳሽ ወይ ምናምን እንባባላለን እና እኔ እንደምታውቁት ብዙዎቻችሁ ደግሞ ግራ የምትጋቡ አላችሁ። ባለፈ comment ላይ አይቻለሁኝ ቤት ውስጥ ነው የምወልደው አላልሽም ወይ የሚል comment አይቻለሁ። ቤት ውስጥ እኮ የምወልደው ታዲያ ሙስተሽፋ ስከታተል ኑሬ ሙስተሽፋ ሄጄ አልወልድም ነው እንጂ ሙስተሽፋ በጭራሽ አልሄድም ብዬ አላውቅም። እና እሱ ምንድን ነው እኔ በየወሩም ሆነ በ2 ወሩ ሂጄ የልጄን ደህንነት አውቃለሁ፣ የራሴን ደህንነትም አውቃለሁኝ። ላኪን መውለጃ ሰዓቴ ላይ እንድትመጭ ተብዬ አልሄድም። ይሄ ነው እና ቤት ውስጥ ራሴንም እንትን እምለው እና የሙስተሽፋው መግቢያ 50 ምናምን ብር ነው በቃ። እንዲሁም ደግሞ ልጃችሁን ደህንነቱን አይታችሁ አቀማመጡን በስነ ስርዓት አይታችሁ ረጅም ሰዓት ነው ሴትዮዋ check የምታደርገው። ማሻአላህ ፈናን ሴትዮ ናት። ሙምኪን ከ25 አመት በላይ በሕክምናው ላይ ያገለገለች ናት። በቃ ስለዚህ ጉዳይ ጥንቅቅ አድርጋ ስለ ወላዳ የምታውቅ ናት። እሱ ሙስተሽፋውንም የምትፈልጉ ካላችሁ location እልክላችኋለሁ። Location ሁሉ ይዤ የመጣሁት በነገራችን ላይ እህቴን ይዤ ሄጄ ነው። እህቴ በአሁኑ ሰዓት 8 ወር ነፍሰ ጡር ናት። ማሻአላህ አላህ በሰላም ሁለት ያድርጋት እና location ም ይዤ መጥቻለሁ። ከፈለጋችሁ በስልክ ቁጥሬ ደውሉልኝ። የተቸገራችሁ በሙስተሽፋ ብራችሁን በከባድ ሙስተሽፋ የምትጨርሱ ካላችሁ ያገለግላችኋል ብዬ አስባለሁኝ። ያው ቀለል ባለ መንገድም ራሳችንን ማከም እንችላለን ማለት ነው። ሀባይቢ ብዙ እህቶች እዚህ ሀገር ላይ በተለይ እንደሚታወቀው እኛ ስናረግዝ ወንዶች ያው ትንሽ የማሳቀቅ ጫና ይበዛብናል እና ለእናንተ እኔ ስለምረዳችሁ ነው። ምክንያቱም ማንም ሰው እንዲነግረኝ ራሱ አልፈልግም። እያንዳንዱ የሳዑዲ አረቢያን የህይወት ታሪክ እኔ ራሴ ስለማውቅም ከብዙ ሰው ጋርም ስለምውል የምረዳውን ነው። በቀላሉ መንገድ ራሳችሁን በጤንነት ማኖር ትችላላችሁ። ሙስተሽፋ በየጊዜው እየሄዳችሁ በቀላል ብር 100 ብር፣ 100 ብር ወይም 120 ብር ነው የምታወጡት። በሕክምና ደረጃ ሴትየዋ የታወቀች ናት። ሂዳችሁ ልጃችሁንም እናንተንም ደህንነታችሁን ማወቅ ትችላላችሁ። ቦታውን ወላሂ በፊት ያሉት ጃሚአ ነበረ።
በዚህ አጋጣሚ ጅዳ ውስጥ ብቻ ላላችሁ ነው የሚሆናችሁ፣ ከመካም ይርቃል፣ ከሌላም ቦታ እንደዚሁ። ጅዳ ውስጥ ግን ላላችሁ አሪፍ chance ነው ብዬ ገምታለሁኝ። በፊት ጃሚያ ውስጥ ነበሩ። በአጋጣሚ ስለፈረሰ ከዛ ተፈናቅለው ነበርና አሁን ወደ ሌላ ቦታ ሄደው ነው። ሂዱ። Location ከፈለጋችሁ በ WhatsApp አናግሩኝ። Location እልክላችኋለሁ። እኔ ደከመኝ ሰለቸኝ ሳልል ይህን ስላችሁ ደግሞ ሙስጠፋ የምታስተዋውቀው ክፍያ ተከፍሏት ነው ብላችሁ እንዳታስቡ። እኔ አይከፈለኝም፣ ደስ ስለሚለኝ ነው የማውቀውን ነገር ማሳወቅ። እንዲሁም ደግሞ የአበሾቹ ሙስተሽፋ ከፈለጋችሁ አበሾቹም ቀይረዋል፣ መጠየቅ ትችላላችሁ ማለት ነው። ሀባይቤ ብትጠይቁኝ እኔ የምችለውን ያክል መልሳለሁኝ። WhatsApp ላይ ብዙ ጊዜ ያው ጠለባትም ስለምሰራ ኦንላይን ነው የምውለው 24 ሰዓት። ላኪን አንዳንድ ጊዜ መልእክት ሳልመልስ ስቀር ስሜታዊ ሆናችሁ የምትቆጡት ሰዎች አላችሁ። ተረዱኝ ማለት ፈልጋለሁ በዚሁ አጋጣሚ። ምክንያቱም እኔ እናንተ አረብ ቤት እንደምትሰሩት ሁሉ እኔ ደግሞ WhatsApp ላይ ስራ ስለምሰራ ነው። ሀባይቤ ብላክስ ልታግዙ ልትረዱኝ ይገባችኋል፣ አትቀየሙኝ እላለሁኝ። መልእክቴ ይሄን ይመስላል ለዛሬው። በተረፈ ሀገራችን ሰላም ያደርግልን እላለሁኝ። እስር ቤትም ያሉ ወንድሞቻችን መፍትሄውን ያምጣላቸው። እውነት ብዙ ነገር እየተሰማ ያለው አላህ ይጠብቀን። ከማንም በላይ ደግሞ ጤና ይበልጣል። ጤናችንን አላህ ይስጠን እላለሁኝ። የሰው መመልከት ሳይሆን ለራሳችን ሰርተን የምናየውን ነገር አሚሯችን ይዘዝልን ይፍቀድልን እላለሁኝ። ማንኛውም ሰው ከትንሽ እስከ ትልቅ ራሱን ሆኖ ከኖረ ራሱን የማይቀይርበት አንድም ነገር የለም። ራሳችን እንሁን፣ የራሳችን የምንለውን ይዘን እንኑር። የሰውን አንመልከት። እከሌ እኮ እንዲህ አደረገ፣ እከሌ እኮ ከበረ፣ እኛም መክበር እንችላለን። እነሱ የከበሩት ዝቅ ብለው ሰርተው ስለሆነ እኛም ዝቅ ብለን ሰርተን መክበር እንችላለን፣ ማግኘት እንችላለን። ችግራችንን በቀላሉ መቅረፍ እንችላለን። እውነት እላችኋለሁኝ የማያልፍ የለም፣ ያልፋል። ሁላ ትዕግስት ብቻ ነው የሚያስፈልገው። ሁሉም በጊዜው ያልፋል። እህቶቼ የራሳችሁን ጠብቁ፣ ጤንነታችሁን ጠብቁ። ከዚህ በላይ የምላችሁ ነገር የለም። ቪዲዮ እንዳይረዝምባችሁ እንዳሰለችሁኝ። ሰላማችሁ ብዝት ይበልልኝ በያላችሁበት እስከ ዓለም ዳርቻ ከክፉ ነገር ሁሉ ይጠብቃችሁ ይሰውራችሁ እላለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ሁኑልኝ።